አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ።
የጌታ ትንሣኤ፣
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
ክርስቶስ ከሙታን ተነሳ በታላቅ ኃይልና ስልጣን፣ ሰይጣንንም አሰረው፣ አዳም ነፃ ወጣ። ከእንግዲህ ሰላም ይሁን።
ዘወረደ ክርስቶስ ከሰማይ መውረዱን።
ቅድስት የሰንበት ቅድስና።
ምኩራብ ክርስቶስ በምኩራብ ስለማስተማሩ።
መጻጉዕ ክርስቶስ ደዌያንን ስለመፈወሱ።
ደብረ ዘይት በዚህ ተራራ ላይ ስለ ዳግም ምጽአት ማስተማሩ።
ገብርኄር ለደግ አገልጋይ ዋጋ የሚሰጥ።
ኒቆዲሞስ ጌታ ከኒቆዲሞስ ጋር መነጋገሩን።
ሆሳዕና እየተመሰገነ ወደ ቤተ መቅደስ መግባቱና ስለ እኛ ሕማማትን መቀበሉ ይታሰብበታል።
በመላው ዓለም የምትገኙ መላ ኢትዮጵያውያን በሙሉ በሰላም በጤና ለዚህ ልዩ ቀን ለደረሳችሁ ሁላችሁ
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በፍቅር በጤና
አደረሳችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
እንኳን እንግዲህ ለዚህ በዓል አደረሳችሁ። በዓልን ከእናንተ ጋር እያከበርኩኝ ስለሆነ በጣም ነው ደስ ያለኝ።
እኛም በጣም ደስ ብሎናል። በዚህ መልኩ ለመጀመሪያ ጊዜ ነው አብረን ስናከብር አይደለም? እና በጣም ደስ የሚል ጊዜ ነው።
አዎ እያሳለፍን የምንገኘው። እስቲ እድሉን ልስጣችሁና እንኳን አደረሰ አደረሰሽ የምትሉት ማንኛውም ወዳጅ ዘመድ ካላችሁ።
እሺ ነጽዬ እስቲ ቅደም።
እሺ፣ በመላው ዓለም የምትገኙ ሁላችሁም ኢትዮጵያውያን እንዲሁም ሁላችሁም እንኳን አደረሳችሁ። ቤተሰቦቼ፣ ጓደኞቼ፣ የስራ ባልደረቦቼ፣ የኤፍታ ሙሉ አባላት ሁላችሁም እንኳን አደረሳችሁ ማለት እወዳለሁ። እዚህ ደርሰናል። ቀጣዩንም ዓመታቶች በሰላም በፍቅር እንደምናከብር አስባለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ ዛሬ ትንሣኤ ነው። ትንሣኤ ደግሞ ኃጢአታችን በኢየሱስ ክርስቶስ ደም የተደመሰሰበት ነው። ስለሆነም ደስተኞች መሆን አለብን። ሁላችሁም ከሀገር ውስጥም ከሀገር ውጭም ያላችሁ ወገኖቼ እንዲሁም ቤተሰቦቼ፣ ጓደኞቼ እንኳን አደረሳችሁ።
አንቺስ?
ያ ሁሉ መከራት አልፎ እንግዲህ ከባድ ጊዜያትን አሳልፈን ዛሬ በህይወት ቆመን እቺን ቀን ለማየት የታደልን በሙላ፣ ከዛም ባለፈ ደግሞ የክርስትና እምነት ተከታዮችን፣ ቤተሰቦቼን፣ የስራ ባልደረቦቼን እንኳን አደረሳችሁ ለማለት ነው የምፈልገው።
ዛሬ ፋሲካ ነው። መፋዘዝ የለም፣ መደንዘዝ የለም። ቆንጆ ቆንጆ ፕሮግራሞችን አሰናድተንላችኋል። እየበላችሁ እየጠጣችሁ ያለውን እየተካፈላችሁ ዝግጅታችንን እንድትመለከቱ እንጋብዛለን። በያላችሁበት መልካም በዓል ይሁንላችሁ። ያሰናዳነው ፕሮግራም ምንድን ነው?
በርካታ ፕሮግራሞችን አሰናድተናል። እናንተም በየቤታችሁ ሆናችሁ የሚበላ የሚጠጣ ነገር ይኖራል። እዚህም ደግሞ የሚበላ የሚጠጣ ነገሮችን አዘጋጅተናል። እንዲሁም በየቤታችሁ ሆናችሁ የምትኮመኩሙት ቆንጆ ቆንጆ ፕሮግራሞችንም ወደ እናንተ እናደርሳለን።
በኤፍታ ቲቪ ከሚተላለፉት ፕሮግራሞች መካከል አባ ጥያቄ ያለኝ የተሰኘው አንደኛው ዝግጅት ነው። ዛሬ አባ ተጠይቀው ሳይሆን ወደኛ የመጡት የእንኳን አደረሳችሁ መልእክት ሊያስተላልፉ ዝግጅታቸውን ጨርሰዋል። የአባን የእንኳን አደረሳችሁ መልእክት እንሰማለን። በያላችሁበት መልካም በዓል።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን አባቶቻችን ሁሉ ወዳጆች፣ እስከ ሞት ድረስ በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምንሰነበታችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ዛሬም ዘወትርም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። እግዚአብሔር ወዶ እግዚአብሔር ፈቅዶ ጾሙን በሰላም ጀምረን በሰላም እንድንፈጽም የረዳን እስከዚች ቀንም ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ከወደቅንበት ስላነሳን ወደ ቀደመ ክብራችን ስለመለሰን ክብርና ምስጋና አምልኮትና ውዳሴ ለሱ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት የአባቶቻችን ጸጋ በረከት ከሁላችን ጋር ይሁን። በዓሉን የሰላም በዓል ያደርግልን። መልካም በዓል ይሁንላችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
በድጋሚ መልካም በዓል ይሁንላችሁ። ፕሮግራማችን ቀጥሏል። አምባሻ ቀርቧል፣ ኬኩም ቀርቧል፣ ጠጁም ቀርቧል። እንግዲህ ደስ በሚል ሁኔታ እንቋደሳለን ማለት ነው። እናንተም በየቤታችሁ ናችሁ እየተመገባችሁ እንደሆነ እናምናለን። ለእናንተም በድጋሚ መልካም በዓል።
እናመሰግናለን።
ነጽዬ፣ እንግዲህ የትንሣኤ በዓል በጣም ልዩ በዓል ነው። ኢየሱስ ክርስቶስን በምድር ሳለ ፍቅርን፣ ትህትናን ያስተማረን እንዲሁም ደግሞ ትልቁ ነገር በደላችንንም እንዲደመሰስልን ሆኗል አይደለ እንዴ?
በሚገባ። አዎ።
እየተከታተላችሁ የምትገኙት የበዓል ልዩ ፕሮግራማችን ነው። በድጋሚ መልካም ፋሲካ።
ልደትዬ፣ እንግዲህ ቦታሽ እንግዲህ ቡናው እየጠበቀሽ ነው። ከሽ ከሽ አድርገሽ ብታጠጭን በጣም ደስ ይለናል።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
እንግዳ አለን። ወጣት ድምፃዊ ነው። ያቡ አይጃማን ይባላል። ጎበዝ ድምፃዊ ነው። ስራዎች አሉት፣ የሙዚቃ ስራዎች አሉት። ከእሱ ጋር ቆይታ እናደርጋለን። አብረን ዳቧችንን እንቆርሳለን፣ እንጫወታለን፣ ቆንጆ ቆንጆ ጊዜ እናሳልፋለን። ያቡን እንቀበሉ። ያቡ እንኳን አደረሰ።
እንኳን አብሮ አደረሰ።
ሰላም ነው ወይ? ቺርስ በትከሻ ሁሉ ሰላም። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
በጣም ደስ ይላል። ዛሬ አብረን ልናከብር ነው የተገናኘ ነው። የራስ የሆኑ ስራዎች አሉ። እስቲ ራስን ለተመልካቾቻችን በደንብ አስተዋውቅልን።
የአቡ አይጃማን እባላለሁ። ሙዚቀኛ ነኝ። ሁለት የተለቀቁ ሙዚቃዎች አሉኝ። የሚወጣ ሙዚቃ አለኝ እና ሬጌ እና dancehall ነው የምሰራው።
አሁ እንግዲህ ሙዚቃ የራሳቸው ዘርፎች አሉት።
እኔ ግን ከዛ በፊት ነፂ ስሙ ራሱ ገርሞኛልና ተመልካቾቻችንም የስሙን ትርጓሜ ያው ማወቅ ፈልጌያለሁ። እስቲ ያቡ አይጃማን ምን ማለት ነው?
የአቡ አይጃማን ማለት አይ ማለት እኔ ነው፣ ጃ ማለት ፈጣሪ ነው፣ ማን ማለት ያው ሰው ማለት ነው። የፈጣሪ ሰው ማለት ነው።
የፈጣሪ ሰው።
ያቡ የፈጣሪ ሰው። እስቲ እንኳን አደረሳችሁ ማለት የምትፈልገው ቤተሰብ ሁሉንም እንኳን አደረሳችሁ እንድትል በቅድሚያ እንጋብዝ።
በቅድሚያ እናንተን እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እና መላው የክርስትና እምነት ተከታይ እንኳን ለፋሲካ በዓል በሰላም አደረሳችሁ። ቤተሰቦቼ እንኳን አደረሳችሁ።
እስቲ ስለ መጀመሪያ የሙዚቃ ስራህና ስለ ሁለተኛው ሙዚቃ ስራ አያይዘህ ንገረን።
Okay፣ የመጀመሪያ የሙዚቃ ስራዬ አቤት እመቤት ይባላል። ሬጌ ነው እና ግጥም ወንደሰን ዜማ አህመድ ዲምቢ፣ ቅንብር አህመድ ተሾመ የሰሩበት የተሳተፉበት ስራ ነው እና አሪፍ ስራ ነው። አቤት እመቤት ይባላል ርዕሱ። ሁለተኛው ስራ አሁን በቅርብ የተለቀቀው እንጃ እንጃ ነው ርዕሱ።
እንጃ እንጃ።
ግጥምና ዜማ ዮሐና፣ ቅንብር ዲጄ ሚላ፣ ከንጉስ ፕሮዳክሽን ጋር አሪፍ ሙዚቃ ክሊፕ ሰርተናል እና አሪፍ ነው ተለቋል። የገባችሁ ማየት ይቻላል።
ወደፊትስ ምን እንጠብቅ?
ወደፊት ያው አሪፍ አሪፍ ስራዎች ይኖራሉ። አልበም ሬጌ አልበም ይኖራል እና እስኪ ወደፊት እያየን የምንቀጥል ይሆናል።
አንተ በጣም ብዙ ጊዜ የምታቀነቅነው የሬጌ ሙዚቃ ነው እና እስቲ ከዛ ጋር ያለ ነገር ስሜቱ እንዴት ነው? ስለ ሬጌ ሙዚቃ።
ያው ሬጌ ብዙ ስሜታችንን የምንገልጽበት ሙዚቃ ነው ብዬ አስባለሁ። ያው ትዝታ እንደሚባለው የሆነ ሰው እንትን እንደሚለው እና ሬጌ ያው የራሳችንን ስሜት ሁሉ ነገራችንን የምናንጸባርቅበት ነገር ነው እና በደንብ ሬጌ የሚሰማ ሰው በደንብ ያውቀዋል።
በያላችሁበት መልካም ጊዜ እያሳለፋችሁ እንደሆነ እናምናለን። ፕሮግራማችን ይቀጥላል። ከያቡ ጋርም የምናደርገውን ጨዋታ እንቀጥላለን። በድጋሚ መልካም በዓል ይሁንላችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
ያ ውስጥ ከበዓል ጋር የተያዘ የትንሳኤም ላይሆን ይችላል። ከበዓል ጋር የተያዘ ልዩ ገጠመኝ ካለ?
ገጠመኝ እንኳን እኔ ራሴ የለኝም ራሴ የሚለው ግን የጓደኛዬ የገጠመው ገጠመኝ
እስቲ
እንስማ።
የሆነ ጊዜ ሰፈር ላይ እንደዚህ ቆመን እየተጫወትን ጠዋት ላይ ነው እና ቆመን የሆነ በግ አምልጦ ይመጣል እና ገመድ አንገቱ ላይ አለ። ዝናብ ዘንቦ ነበር ደግሞ ጭቃ ነበረ እና ልክ ጓደኛዬ በእግሩ እንደዚህ ሊይዘው ሊረግጠው ሲል በጉ በጣም ኃይለኛ ነበር እና ፈርጥጦ አንሸራቶ ይጥሏል እንጂ እሱን እንደዚህ በእግሩ ያዘውና በእጁ ልክ ሊያነሳው ሲል
አመለጠ።
ወደቀ።
አንሸራቶ ወደቀና በጣም የሳቅንበት ሳቅ የዛ ሰዓት።
በግ በግ
ግን በጉ የማን ነው? አምልጦ ነው?
አምልጦ ከሌላ ቦታ የመጣ በግ ነው እና ሊይዘው ከዛ ጋር ሰውየው ያዙልኝ ያዙልኝ እያለ እኛ ቆመን እሱን ትል ነበር።
እየበላችሁ አውሩ።
ልትይዘው በጉን ለመያዝ ሲጣጣር እሱ ጭራሽ ወደቀ ማለት ነው።
እኔ እኮ ግርም የሚለኝ አሁን በግ አይደለም የሚጥለው ዶሮም ይጥላል።
በጣም ትላልቅ
የዘንድሮ በግ ግን አይጥልም መሰለኝ። እንኳን ሰው ሊጥል ራሱ ነው faint የሚበላው።
ዋጋው ራሱ ይጥላል። ቀድሞ።
በዓልን ከዚህ በፊት የተለያየ ቦታ ታከብር ይሆናል። ዛሬ ግን ከኛ ጋር ነህና የፈጠረው ስሜት እንዴት ነው?
አሪፍ ነው። ያው አለው ከቤተሰብ ከጓደኛ ወጣ ብሎ ማክበር አሪፍ ስሜት አለው እና በጣም ደስ ይላል።
አዎ እንደውም ከእሱ ስራዎች ብንሰማ ደስ ይላል።
አይፈልግም? አቤት እመቤት።
Okay፣ አቤት እመቤት።
አቤት እመቤትን እስቲ እንስማ።
Okay፣ እሺ። በኩር ጽናት አርጎሽ ሳየግሌ ስለ ቅልብሽ ታምኖሽ አካሌ አቤት እመቤት እሺ ነው ቃሌ።
አርጎሽ ሳየግሌ ስለ ቅልብሽ ታምኖሽ አካሌ አቤት እመቤት እሺ ነው ቃሌ።
ጎበዝ ጎበዝ ሰዎችም ተሳትፈውበታል።
አዎ፣ አሪፍ የሙዚቃ ባለሙያዎች ተሳትፈውበታል።
ቅድም እንደነገርከን።
እነ ወንዴ እና አህመድ እና አሪፍ
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
ስለ እንጃ እንጃ የሙዚቃ አሰራር እስቲ በደንብ ንገረን። ለየት ያለ ነው። ብዙ ለየት የሚያደርጋቸው ነገሮች አሉ። እስቲ ንገረን።
ያው እንጃ እንጃ የተሰራው ከንጉስ ፕሮዳክሽን ጋር ነው ቀረጻውን የሰራ ነው እና ቢኒያም አዳሙ direct አድርጎታል። አሪፍ እንትን ይዘን መተናል ብዬ አስባለሁ። ያያት ያውቃታል ከልጅነቷ ሚጡ ምንላት።
ገና ልጅቷ የሚያውቅ ያውቃታ ከልጅነቷ አንድ ፍሬ ልጅ።
እሺ፣ ዛሬ እዚህ ቦታ ለመድረስ ያው ከአቤት እመቤት ጀምሮ እንጃንጃም ወደፊትም ወደ አልበምም ስትደርስ በዙሪያ መልካም ሰዎች አሉና እነዛን ሰዎች በኤፍታህ ቲቪ በልዩ የፋሲካ በዓል ላይ እንድታመሰግናቸው እንኳን አደረሳችሁ እንድትላቸው እንጋብዛለን።
እሺ፣ ያው ማመስገን የምፈልገው ፈጣሪ ማመስገን እፈልጋለሁ። ቤተሰቦቼን፣ ጓደኞቼን እና ከጎኔ አብራችሁ ለነበራችሁ ሁሉ በጣም አመሰግናለሁ። በዚህ ስራ ላይ የተሳተፉት እነ ዲጄ ሚላ፣ ዮሐና፣ ቢኒያም አዳሙ በጣም አመሰግናለሁ።
ጥሪያችንን አክብረህ ጊዜህን መስዋዕት አድርገህ እዚህ ስለተገኘህ ከልብ አድርገን እናመሰግናለን።
እኔም እናንተን በጣም አመሰግናለሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
ተመልካቾቻችን ልዩ የትንሣኤ ፕሮግራማችን እንደሸበረቀ እየቀጠለ ነው። ነፂና ልደት እስቲ ምን አሰናዳችሁ? ያሰናዳችሁት ነገር አለ አይደለ?
እንግዲህ ለተመልካቾቻችን የዋጋ ጥናት ነው ያደረግነው። ከስቱዲዮ ወጣ ብለን ተመልካቾቻችን ዛሬ እየበሉ እየጠጡ ቢሆንም ግን ደግሞ ገበያው እንዴት ነበረ፣ በተለያየ አካባቢ እንዴት ነበር የሚለውን ማወቅ ይፈልጋሉ ብለን ስላሰብን ወጣ ብለን ስንት ገባ ዶሮ የሚለውን አጥንተናል።
እሺ ተመልካቾቻችን ተከታትለን እንመለስ። በድጋሜ መልካም በዓል።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
እንኳን አደረሳችሁ፣ እንኳን አደረሳችሁ።
እስቲ ልልልልል እስቲ ልልበልላችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ።
እንግዲህ የበዓል ፕሮግራማችንን እንዲሞቅ አድርገን ጀምረናል። በቄራ አካባቢ ነው የምንገኘው። ለእናንተ ለተመልካቾቻችን ልዩ የሆነውን የበዓል ፕሮግራማችንን ለማዘጋጀት ነው እዚህ የተገኘነው።
በሚገባ እንግዲህ የኑሮ ውድነት በጣም ብዙ ሰዎችን እያሳሰበ ይገኛል። ይህንን ፕሮግራም እየተከታተሉ ያሉት እንግዲህ እየበሉ እየጠጡ ሊሆን ይችላል፣ ሁሉ ነገር አልቆ ሊሆን ይችላል። ነገር ግን መቼም ሰሞንኛ ጉዳይ ነው፣ የምንመገበው ጉዳይ ነው፣ የምንጠጣው ጉዳይ ነውና የበግ፣ የዶሮ፣ የበሬ፣ የሽንኩርት፣ የእንቁላል፣ የቅመማ ቅመሞች፣ የቂቤ፣ የተለያዩ ነገር ዋጋ ስንት ገባ ብለን ለመጠየቅ እኔና ልደት ተገኝተናል።
ሰሞንኛ ፕሮግራማችን ነው ይህ። የበዓል ልዩ ዝግጅታችን ነው እየተመለከታችሁ የምትገኙት፣ ከኛ ጋር ሁኑ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ።
እንኳን አደረሰው ማዘር። ሰላም ነው? እንዴት ነው? ሽንኩርት ስንት ገባ? 1 ኪሎ በፊት ስንት ነበር? በፊት ነበር አይደል? አሁን 45 ብር። ማዘር እንኳን አደረሰው። ሽንኩርት ስንት ገባ? 45።
የሀበሻውስ ትንሹ 80።
እንዴ የሀበሻ 80 የፈረንጅ 45። ጥሩ ነው። የኛ ከፍ ማለት እንቁላልስ? እንቁላል አንዱ። መልካም እንግዲህ መልካም ገበያ። እንኳን አደረሱት። መልካም በዓል። እሺ ቅመማ ቅመም እንኳን አደረሰሽ።
እንኳን አብሮ አደረሰ።
ሰላም ነው?
እግዚአብሔር ይመስገን።
ማን እንበል?
እመቤት።
እመቤቶች በጣም ሙያ ላይ ከባድ ናቸው።
ነው። በማረድም በመሸጥም ቤት በማስተዳደርም አንደኛ ነን።
እሺ እንግዲህ ያው የገበያ ጥናት ስናደርግ በጣም ኑሮ እንደተወደደ ነው የገባን። እስቲ ምን ትያለሽ?
እንግዲህ ኑሮማ ውድ ነው። ያው ብዙ ትርፍ ሳንይዝ እንደ ኑሮ ውድነት ብዙ ትርፍ ማለት በህብረተሰቡን በማስቀደም ማለት ነው። በአነስ ያለ ትርፍ እንሸጣለን። እኔ አሁን አመት በዓል ሲመጣ ውስጤ በጣም ነው የሚጨናነቀው። በተለይ ደንበኛ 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 ነው። ሌላ ሰው ወይ ተረድቶ ሊመጣ ይችላል፣ ወይ ጎረቤት ሰጥቶ ይችላል፣ ወይ ሌላ ሰው አለ አይደለ እንደው ተበድሮ መጥቶ ሊሆን ይችላል ልጅ ሲያለቅስበት። አንዳንድ ጊዜ ወይ በገዛሁት በነፃም እሰጣለሁ። እመቤቴን ነው የምልህ እሰጣለሁ። ልጅ ይዘው ከመጡ እሰጣለሁ። እኔ በዚህ እታወቃለሁ። ሌላ ሰው ጠይቅ ስለኔ እና አስተያየት አድርገህ መሸጥ ግድ ነው፣ መተዛዘን እንጂ ተወደደ ብለን በጣም አንሰቅልም። በተለይ መንገድ ላይ የሚሸጡ ናቸው ውድ የሚሸጡ፣ ነገ ስለማይገናኙና ስለማይወቃቀሱ። እኛ ግን ዛሬ ውድ ብንሸጥ ነገ ማንም ዞር ብሎ አያየንም። ከብዛት ነው እንጂ ብዙ ትርፍ አንይዝም እኛ።
ስንት ገባ ዶሮ እስቲ? ይቺ አሁን ሴት ናት ነው?
ወንድ ነው ያበሻ 450 የዛሬ ነው የምነግርህ። የዛሬ ነገ ደግሞ ጨምሮ ከመጣ ያው 470ም ከ80ም ሊሆን ይችላል።
ሴቶችስ ግን አሉ? ዶሮና ቆቅን ደባልቆ የሚሸጡ አሉ።
ኧረ የለም፣ ቆቅ ከየት ይገኛል? በረሃ እየተሯሯጠ አይ የለም።
በፊት አሁን ይቺ ሴት ናት።
ሴት ነች፣ ከወንዶች ትበልጣለች ስጋዋ። እቺ እስከ 500።
በፊት ግን እንዳንቺ ስንት ነበረ በፊት ዶሮ ባንቺ ያን?
ጾም ውስጥም ውድ ነው። ለምን መሰለህ? አቅርቦት የለም። ባለው በሀገራችን ሁኔታ አቅርቦት ስለሌለ ነው እንጂ ጾም ውስጥ 250 እስከ 200 እንሸጥ ነበር።
ቅድም እያጫወትሽ ነበር፣ የሆነ ጨዋታ ሰማሁ። እኔም እንደሰማሁ ታውቂያለሽ፣ የበሬ ምናምን ቅርጫ ቀርቶ የዘይት ቅርጫ እንደተጀመረ።
የዘይት አለ። ዘይት እኮ 20 ሊትር ይሰጥና ለአምስት ተካፈሉ ነው። ይሄ ግልጽ የሆነ ቅርጫ ነው።
ቅድምም የሆነ ነገር እያጫወትሽ
ዶሮ ደንበኛ የደወለችና ስንት ነው አለችኝ። ከ500 እስከ 800 ስላት ቅርጫ ያለ ቅርጫ የሚቀርጥ ካለ ፈልጊልኝ አለች። እውነቴ ነው፣ ከምሯ እኮ ነው።
እናንተ አርዳችሁም ትሸጣላችሁ?
ሰው ሲፈጥ አርደን ሳይሆን እዚህ ይመጣል። ሲያዙ ነው የምናርደው። ቆመው እያዩ እናሳርዳለን። Fresh ዶሮ እንሸጣለን ማለት ነው።
ምንድነው ግን የሚለየው አሁን ቤት መታረዱ እና እዚህ?
አይ ቤት መታረዱ እዚህ የሚለየው ነገር የለም።
ማረድ የማይፈልጉ
ኮንዶሚኒየም የሚኖር ሰው ቆሻሻው መጣያ እንጂ ቤትም ታረደ እዚህም ችግር የለም። እዚህ ግን ሁሉ ቆሻሻውን ጥለው ስለሚሄዱ ንጹህ አድርገው ስለሚሄዱ ደስተኛ ይሆናሉ። ቆሻሻ ግን በየቦታው ከሚጣል እዚህ መታረዱ ተመራጭ ነው።
ስንት ነው ከነአራጁ?
አራጅ 20 ብር ነው። 20 ብር አንድ ዶሮ 20 ብር። አመት በዓል ሲደርስ ግን 50 ብርም ይደርሳል።
እሺ እንግዲህ እንኳን አደረሳችሁ ማለት እንፈልጊው ሰው ያው አንደኛ ደንበኞችሽ እንደሚሆን አምናለሁ። ከዛስ በተጨማሪ?
እንኳን አደረሳችሁ ማለት የምፈልገው አንደኛ ለደንበኞቼ፣ ሁለተኛ ለኢትዮጵያ ሕዝብ ጠቅላላ እንኳን አደረሳችሁ። ለሙስሊምም ለክርስቲያንም በዓል ስለደረሰ ስራችንም ጥሩ ስለሚሆንልን በዚህ አጋጣሚ የሙስሊምም የክርስቲያንም በዓል እንኳን አደረሳችሁ እላለሁ።
እኔ ሙዚቃ እንዴት ነው? እንኳን አደረሳችሁ እ? እኔ ልበልልሻ፣ ከዛ ታጅብኛለሽ፣ ዶሮዎችም ያግዙኝ።
በቃ ይንጫጫሉ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል እንበል፣ እስቲ ልል በሉላችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ እስቲ ልል ልል እስቲ ልል በሉላችሁ።
አደረሰሽ።
አብሮ አደረሰ።
ሰላም ነው?
ክብር ለድንግል ልጅ።
አሜን። እንዴት ነው በዓል ሰሞኑን?
እግዚአብሔር ይመስገን።
ምን አዲስ ነገር አለ? የረከሰ ነገር አለ?
ብዙ ውድ አይደለም። ያው እንደሌላው over አልጨመረም። ብዙ ይወደዳል እንደተባለውም አይደለም። ደህና ነው።
ግን ቤቱ ሰዎቹ ግን በየቤታቸው እያማረሩ ነው።
እኛ አናማርም ብለህ ነው? ብንሸጥ ይሄንን ሌላ እንገዛ።
እንኳን ገዢው ሻጩም ያማራል።
አዎ ሁሉም ነው የሚያማረው። ግን ያው ደህና ነው የሚበላው ማለት ብዙ excess ውድ አይደለም። ከ400 እስከ 700 ስለሆነ ውድ ነው ይባላል ይባላል።
ይባላል።
ገብቶሃል አይደል? መለስ ያለ የፈለገው 400 አለ፣ ትልቅ የፈለገው 700 አለ። ስለዚህ ውድ አይደለም።
እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ?
ለመላ ለኦርቶዶክስ እና ያው ለሙስሊሙ ለመላ ኢትዮጵያ እንኳን አደረሳችሁ። አዎ እኩል ነው፣ በሳምንት ልዩነት ስለሆነ እንኳን አደረሳችሁ ለሁሉ ለመላ ኢትዮጵያ ሕዝብ። የተቸገሩት ያለን ብንረዳ ገብቶሃል? የተቻለው እኔ አንድ ሁለት ሰው ብረዳ ያኛው ሁለት ሰው ቢረዳ በቃ።
መልካም እንግዲህ መልካም ገበያ፣ መልካም በዓል። የዛሬ ዓመትም
አሜን ለመላ ኢትዮጵያ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ።
ስሞትም ማን እንበል?
ስሜ መቅደስ።
የበዓሉ ድባብ እንዴት ነው? ሀበሻ ቀሚስ ከድሮ አንጻር በምን ያህል ዋጋ ጨምሯል ወይም ቀንሷል?
ዋጋ እንዳጠቃላይ ራሱ material ም አናገኝም፣ ዋጋውም በጣም ውድ ነው።
እስቲ ለምሳሌ የትኛው ነው ከፍተኛውና ዝቅተኛውን እስቲ ያሳዩን።
ለምሳሌ እነዚህ ቀደም ብለው የምናመጣቸው ልብሶች የተሻለ ዋጋ ነበራቸው። እነዚህ ልብሶች የተሻለ ነበር። አሁን ከትግራይ ደግሞ የምናመጣቸው እነዚህ አክሱም ልብሶች አሉ፣ እነዚህ ማለት ነው። እነሱን አሁን ማግኘትም አንችልም። የምናገኛቸው ዋጋቸው በጣም ውድ ነው። በጣም የገበያ የበዓል ገበያ የሚባለው ዝም ብለን ከማሰብ ባሻገር ስራዎች እየተሰሩ እንዳልሆኑ ነው።
ጭራሽ በቃ ከድሮ አንጻር ገዢውም ቀንሷል ማለት ነው።
ገዢው የለም፣ ተጠቃሚ የለም ማለት ትችያለሽ። ከሰው ካለው አቅሙም አንጻር ስታዩ ማለት ነው። ገዢውም የለም፣ አቅርቦትም አላገኘንም።
ቀጥታ ከሸማኔው ነው እናንተ የምታመጡት ወይስ ደግሞ ሌላ አካሄድ አለው፣ process አለው? የቱ ጋር ነው የተቋረጠው?
አሁን እነዚህ የትግራይ ልብሶችን ከትግራይ የሚያመጡ ነጋዴዎች ነበሩ የሚያመጡልን እና የአክሱም ልብሶች ናቸው። እነሱን አሁን ማግኘት አልቻልንም። ነገር ግን ከሌላ አካባቢ በጎንደር ዞሮ ምናምን ዋጋ ጨምሮ የምናገኛቸው ነገር አለ። ያ ደግሞ እዚህ የሚገዛው ሰው አቅሙ ያንን cover ማድረግ አልቻለም።
እስከ በዓል የሚያስታውሱት ወይ አስቂኝ ገጠመኝ ካሉት ወይም ደግሞ አንድ የሚያጫውትን ጨዋታ ስለ ኑሮ ውድነትም ሊሆን ይችላል፣ ደስ ስላሉት ነገር።
ያጋጠመኝ ነገር እንግዲህ በስራ ሂደት ላይ ብዙ ነገር ያጋጥሙሻልና ምን ያህሉን እነግርሻለሁ። አሁን ለምሳሌ በጣም የሚመጡት ሰዎች ያው ነጋዴ እውነት አይናገርም ከሚል አንጻር የሆነ ዝም ብሎ ስብዕናሽን የሚነካ ተናግሮሽም የሚሄድ ሰው የተረዳው ሰው በጣም መልካም ሰዎች ደግሞ ይኖራሉ። ተረድተው እስቲ አቅሙ ያነስ ያለ የሚሉ ሰዎች አሉ። በንግድ ዓለም ላይ ስትገኝ ብዙ ነገር ያጋጥማል፣ መልካምም መጥፎ። ያንን እንግዲህ አቻችለን መሄድ።
ከፍተኛው ዋጋ ስንት ነው? ዝቅተኛውስ ዋጋ ስንት ነው? በገንዘብ?
በገንዘብ አሁን እኔ ጋ የነዚህ ልብሶች እነዚህ እስከ 15,000 ብር ተጠልፈው እስከ 15 እስከ 14 ይሸጣል እነዚህ ልብሶች። ዝቅተኛው ደግሞ ከዚህ ከቦብሊን አንስተሽ 800 ብር እስከ 1000 ብር ድረስ እንሸጣለን። እንደ አቅሙ። የልጆች ልብስ ደግሞ እንደዚሁ እንደ አቅማቸው ይኖራል።
በጣም ጥሩ። እንኳን አደረሱት ማለት የሚፈልጉት ሰው ካለ የሙዚቃ ግብዣም ካሉት ማስተላለፍ ይችላል።
እኔ እንግዲህ ያንን መጥፎ ጊዜ አሳልፈን እግዚአብሔር ለዚህ ላበቃን ለአጠቃላይ ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ ነው የምለው።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ።
ያለው የገበያ ሁኔታ አሁን ምን ይመስላል? ከድሮ አንጻር ሲታይ እንዴት ነው?
የድሮ አንጻር የዘንድሮ ዓመት በዓል ሲታይ ገበያው በጣም እቃውም ተወደዋል፣ ኑሮውም በጣም ተወደዋል። እንደምታዩ ነው። ዶሮውም ደግሞ 1000 ብር ገብተዋል። እንደምታዩ ነው።
ቅመማ ቅመም ላይስ ያለው ሁኔታ አሁን እርሱ የቅመም ነጋዴ ኖትና ከድሮ አንጻር ያለው ለውጥ ምንድን ነው? ቅመም ላይ ቀንሷል ወይስ ጨምሯል?
ጨምረዋል፣ ጨምረዋል። ከድሮ ነገር በጣም በጣም ውበት ጨምረዋል። ያው
ኮረሪማ ስንት ሆነ?
ኮረሪማ አንደኛው 150 ብር ነው።
1 ኪሎ?
አዎ።
ሌሎቹ ላይስ ከፍተኛ ለውጥ ያሳየው ቅመም የትኛው ነው? በጣም በከፍተኛ ሁኔታ የጨመረው ቅመም?
ጥቁር አዝሙድ ከፍተኛ ያሳየው ጥቁር አዝሙድ ነው። 300 ብር ገብተዋል። ከዛ እንደምታዩ ዘይቱም 1000 ብር ገብተዋል።
እስቲ የሚያስታውሱት አስቂኝ ጨዋታ ካሉት ከበዓል ጋር በተያያዘ?
ከበዓል ጋር የተያያዘማ ዘይቱ እንደምታዩ ነው። ሽንኩርት ደግሞ 70 ብር ገብተዋል፣ 75 ብር ገብተዋል። አበሻ ሽንኩርት ያኛው 40 ብር ገብተዋል። ያው ኑሮ ሁኔታ እንደምታዩ ነው።
እሺ፣ የሚጋብዙት ሙዚቃ ካለ ይጋብዙልን።
ኧረ ነይ ሆዴ ነይ፣ ኧረ ነይ ፍቅሬ ነይ፣ ከአንቺ ተለይታ ሳይገባኝ አመልዋ አፍር አይነት ቀዳ ምነው መቸኮልዋ።
በጣም አድርገን እናመሰግናለን አቶ መሐሙድ። መልካም በዓል ይሁንልዎ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ።
እንግዲህ ያው አሁን የምንገኘው የበሬ መንደር ነው አይደለ?
እሺ።
እንዴት ነው ዋጋ?
ዋጋ ያው ኑሮ ውድነት እስከ 100,000 ይሸጣል።
100,000?
አዎ።
iPhone Pro Max የሚባል አንድ ስልክ አለ። 100,000 ብር ነው የሚሸጠው። ስልክንና አሁን በሬን ማወዳደር ተገቢ ነው?
ኧረ አይደለም፣ አይደለም፣ ይለያያል።
100,000 ብር የሚሸጥ ስልክ አለ በነገራችን ላይ።
ምን አይነት ስልክ ነው?
iPhone Pro Max ይባላል። በቃ 100,000 ብር ነው የሚሸጠው።
አዎ፣ እሱማ እስከ 150 በሬም ይሸጣል።
ሆድ አይደል?
አዎ፣ በሬም እስከ 150 ሺህ እስከ 130 ሺህ ይሸጣል።
እንዴት ነው አሁን የበፊቱ የኑሮ ዋጋና የዘንድሮ የኑሮ ዋጋ እንዴት ታየዋለህ?
ከአምናውና ዘንድሮ በጣም የ80 ሺህ ብር ልዩነት አለ።
20,000 ነበር።
አዎ ማለት ነው እንግዲህ በ30 ከፍተኛ በሬ እስከ 60 እስከ 70 ሺህ ነው የሚሸጠው ነበር አምና፣ እና ዘንድሮ ያው እንደዚያ ነው።
አብዛኞቹ ለቅርጫ የሚወስዱ ናቸው የሚመጡት እንጂ ለግሉ አንድ በሬ የሚገዛ ሰው አለ?
አዎ የሚገባል።
አንድ ሰው እስከ 10 የሚገዛ አለ።
አንድ ሰው?
አዎ፣ ሊኳንዳዎች ማለት ነው። እና አንድ አንድ የሚያስገባም አለ፣ ያው ቁጭ ብሎ የሚገዛም አለ። እና እንደዛ ስለሆነ ለዛ ነው።
በኑሮ ውድነት የሰማችሁት አስቂኝ ነገር አለ? እኔ ልንገራችሁ። ለምሳሌ የበሬ ቅርጫ ቀርቶ የዘይት ቅርጫ ሊጀመር ነው የሚል
ሊሆን ይችላል።
የሰማችሁት?
እኛም እንዳንተ ነው።
ከዘይት አቶ
ዘይት ነው፣ ሁሉም ዘይት የዘይት ነው። ሁሉም አስቸጋሪ የሆነ ዘይት ነገር ነው።
በሬ ሲታረድ መጀመሪያ ምንድን ነው ምኑ ነው የሚያዘው? አሁን ዶሮ ሲታረድ እግሩ ይያዛል። ከዛን አንገቱ በስነ ስርዓት ይያዝና ሸክ ይደረጋል ተማትቦ። በሬ ሲታረድ?
በሬም ሲታረድ ያው እንግዲህ እንደዚያ አቁም ሳይስተሳን በቃ።
በሬ ዝም ብለህ መምታት ነው። የሚያዝ ነገር ምናምን የለም። እንዳለ ቆሜ መሞያለሁ፣ ትወጋዋለህ፣ ይወድቃል። በቃ አለቀ። ቀፈርና ቀፈሩ መካከል ላይ
አነጣጥሮ የሚልከው ማን ነው? አነጣጥሮ የሚልከው
ያለች እንዳጊዝ እንደዚህ ትለዋለህ፣ በቃ ይወድቃል፣ አለቀ።
እንኳን አደረሳችሁ ማለት የምፈልጉት ሰው አለ?
እንኳን አደረሳችሁ ለቤተሰብ ለወንድሞቻችን ነው።
አግብተሃል?
አዎ አለች።
ልጅ ትመስላለህ ግን።
አይ ያው
ወይስ ልጅ እየሆነ አንተ?
ኧረ በዚህ ኑሮ ውድነት ምን ልጅ መምሰል አለ ብለህ ነው። ኑሮ ውድነት አሳርማ ማሳረር። አዎ እና ለምወደው ወንድሜ በቃ ለእነዚህ ድረስልኝ።
ሌላ ስለማ
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
ተመልካቾቻችን ልዩ የፋሲካ በዓል ዝግጅታችን አሁንም እንደቀጠለ ነው። መልካም በዓል እንዲሆንላችሁ እንመኛለን። ከሰርክዬና ከልደት ጋር ደስ የሚል ጊዜ እያሳለፍን ነው። አሁን በዓል ነውና እስቲ ትንሽ መቼም በበዓል ገጠመኝ አይጠፋም። ያጋጠማችሁ ገጠመኝ ይኖራል ከዶሮ ከበጋ እና እስቲ ስለ እሷ ትንሽ እንጫወት። እኔም አንድ ገጠመኝ አለኝ። በጣም ብዙ ሰዎች በበዓል ብዙ ነገር ያጋጥማቸዋል። አሁንም በየቤታቸው ሆነው እያወሩት እየተጨዋወቱበት ይሆናል እና እኛም እንጨዋወት። ከማን ልጀምር? ከሰርኬ ልጀምር እስቲ።
ከኔ ጀምር። እሺ፣ ገጠመኝ ሲባል እኮ የሆነ አለ ይኖርሃል፣ ግን ወዲያው አይመጣልህም ማለት ነው። እና አንድ ማስታውሰው ገጠመኝ አለና ያው የትንሳኤ በዓል እንደሚታወቀው ይጾማል። ከዛ ማማት አለች።
ማማቱ ላይ ደግሞ ማክፈል አለ። ቅዳሜ ይከፈልና ለሊት 9 ሰዓት ላይ ነው የሚበላው። ስለዚህ አሁን አክስቴ ነች እና ዶሮ እየሰራች ታከፍላለች እና ዶሮ እየሰራች ረስተዋለች እና እስቲ ቆይ ጨው ልቅመሰዋለች እና
ሰዓቱ ሳይደርስ
ገና ገና ነው እኮ ትንሽ ደቂቃ ነው የቀረው፣ ግን ትንሽ ለማክፈል ጾሙን ለመፍታት ትንሽ ደቂቃ ነው የቀረው የነበረው፣ ግን እሷ ረስተዋለች። በቃ ወጥ ሲሰራ አይደለ እየቀመስን ነው የምንሰራው፣ ታውቂዋለሽ። ወጥ ስንሰራ እየቀመስን ነው የምንሰራው። አወጣችና እንደዚህ አድርጋ ቀመሰችው። ለዛውም ዶሮ እኮ ነው፣ የፍስክ ነገር ነው
ተባለ።
እስካሁን እንግዲህ የጾመችው እንዴት እንደሚሆን ያንን ነው ማስታውሰው።
የሚገርም ነው።
እስቲ ልደት።
እሺ የእኔ ደግሞ ምን አይነት ነገር ነው? እንግዳ ጋብዟል ለአባታችን። የሚቀጥለው ቀን በዓል ነው። ገና ይሁን ፋሲካ ይሁን አላስታውስም ምን እንደነበር እና እንግዳ ተጋብዟል። ነገ መዓት እንግዳ አለን፣ ተቁላልቷል፣ ዶሮ፣ ሁሉም ነገር ተዘጋጅቷል። ሊታረድ ሲል ዶሮ ጠፋ። ለምንድነው? ምሽት ላይ ነው የሚታረደው አይደለ? ጾም ሲሆን ልክ 12 ሰዓት ካለፈ በኋላ ነው የሚታረደው። እንግዲህ እኛ ቤት እንደዛ ነው የሚደረገው እና እስከዛ ድረስ ተብሎ ተቀምጦ ነበረ። ዶሮ ከየት ይምጣ?
ግን እንደጠፋ ቀረ ወይስ?
አዎ አልተገኘም። በሚቀጥለው ቀን ስጋ ተሰርቶ ነው እንግዲህ የቀረበው ለተመልካች ለእንግዶች።
መልካም ያው
አይ ጥሩ ገጠመኝ ነው።
እግዚአብሔር
እንግዳ ወጥ የለም ይባላል። ለማንኛውም ጥሩ ገጠመኝ ነው። እኔ አንድ ያጋጠመኝ አለ ከእናቴ ጋር ነው።
እሺ።
ለበዓል ነውና ለዋዜማው ነው። ቂቤ አንጥራ በቂቤ ማስቀመጫ ቁጭ አድርጋለች እና እንደ አጋጣሚ ክዳኑ በጣም አልጠበቀም። እኔ ደግሞ ሰው ቀጠሮ ስላለኝ በጣም ቸኩላለሁ ቸኩያለሁ እና እየደወሉልኝ ኧረ አፍጥነው ውጣ መጣሁ ወጣሁ ወጣሁ እላለሁ። እናቴ በረንዳ ላይ ናት። ከዛን ነፃነት እስቲ ከቡፌ አጠገብ ያለውን ቂቤ አቀብለኝማ ትለኛለች። ኧረ እማዬ ቸኩያለሁ ምናምን።
ይሄ ነገር ያስጠረጥራል። ለኮንሰርት እንዳይሆን እንደዚህ
አዎ በዓል ስለሆነ ወዴት ለመሄድ
ወንዶች እንዳለ ሩጫ ላይ
አይደለም አይደለም፣ ብቻ አንድ ቀጠሮ ነበረኝ። ከዛ እሺ ምናምን ብዬ በጣም ተቻኩያለሁ። በእጄ ስልክ እንዲህ እያወራሁኝ ነው፣ እንደዚህ ተደግፌው ቦርሳ እያስተካከልኩኝ ነው። አምጣው ብላኛለች እና ከቡፌው አጠገብ ማነው ቂቤውን ብድግ ሳደርገው ለካ ክዳኑ አልጠበቀም። የቀለጠው ቂቤ እንዳለ ቤቱን በቃ አጥለቀለቀው። ከዛ በኋላ ላይ ስልኬንም ለቅቄው ቦርሴንም ለቅቄው ክውን ያልኩት እና ለካ ቂቤው እንትን ሰርቷል እንደ ውቅያኖስ በቃ እዛው ክብብ አደረገ። ወደ በሩም ሄደ። ከዛን ቆየህ ቆየህ ትለኛለች። ከዛን ግብት ስትል እኔ መሀል ላይ ነኝ ያለሁት። በቃ ቤቷ የሆነ ነገር ገባት። ምንድነው አታመጣውም እንዴ ብላ ግብት ስትል ጭራሽ እሷን አንሸራቷ።
የሚያሳዝን አጋጣሚ ነው።
አዎ እንዴት ልውጣ እንዴት ልውጣ አላውቅም። በቃ እያንሸራተተኝም ቢሆን ወደ ውጭ ወጣሁ። አምሽቼ ነው የገባሁት። አምሽቼ በቃ በይቅርታ ብቻ ለበዓል በጣም ብዙ ገጠመኞች አሉ። እናንተም በየቤታችሁ እንደዚህ እየተጨዋወታችሁ ከቤተሰብ ከወዳጅ ዘመድ ጋር እንድትጨዋወቱ እንጋብዛለን። በድጋሚ መልካም በዓል ይሁንላችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
እየተከታተላችሁ የምትገኙት እንግዲህ የትንሣኤ በዓል ልዩ ፕሮግራማችንን ነው። ሰርኬ ነፂና ልደት ነን እዚህ የተገኘ ነው። እኛም እንደናንተ ጓግተን የምንጠብቀው ሰርኬ ያዘጋጀችው አንድ ፕሮግራም አለና ያንቺን ፕሮግራም እንከታተል።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
ሰላምና ጤና በያላችሁበት ይድረሳችሁ። ውድ የኤፍታ ቲቪ ቤተሰቦቻችን እንደምን ሰንብታችኋል? ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም በፍቅር በጤና አደረሰን አደረሳችሁ። መልካም በዓል ይሁንላችሁ። ዛሬ የኔ ልዩ ሰው የተሰኘውን ፕሮግራማችንን ለየት ባለ ይዘት ይዘንላችሁ መጥተናል። እንደምታዩኝ ጎዳና ላይ ነኝ ያለሁትኝ። ከስሬ የሊስትሮ እቃዎች አሉ። ዛሬ ቀኔን የማሳልፈው ሊስትሮ በመጥረግ ነው። ለምንድን ነው ምክንያቱ ምንድን ነው ለሚለው ጥያቄያችሁ መጨረሻ ላይ ነው የምመልስላችሁ። ምክንያቱም መጨረሻ ላይ ነው የምታውቁት። አብራችሁ እንድትቆዩ ግን እጋብዛችኋለሁ። በድጋሜ ለሁላችሁ መልካም በዓል ይሁንላችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
ጫማ ይጠረግላ፣ ጫማ ይጠረግላ፣ ጫማ ይጠረግላችኋል። በእህታችሁ ጫማችሁን እያየች ሙዝ ማስጠረግ ይቻላል። ደግሞ ጫማሽ ጽዱ ነው ለነገሩ። እሺ እሺ፣ አይ እሺ፣ እናመሰግናለን። እሺ፣ አይ ደስ ካለሽ ምን ችግር አለ? እሺ እናመሰግናለን። እሺ እድሜ ይስጥልን። ደስ እያለኝ እኮ ነው የምሰራው። በነገራችን ላይ ኢየሱስ ክርስቶስ ትህትና አይደል እንዲያስተማረ ለእኔ እኮ አሪፍ እኮ ነው ለእኔ እንደው። እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን። እማ ይሳካልኛል። እሺ ፈቃደኛ ስለሆኑ እናመሰግናለን። ጫማ ለማስጠረግ እሺ በጣም ደስ የሚል ስራ ነው። መልካም ምግባር ነው። እኔም ደስ ብሎኝ ስለሆነ እንደው አንዳንድ ሰዎች ደግሞ አሉ ጫማ ማስጠረግ የሚከብዳቸው ማለት ከትህትናቸው የተነሳ ማለት ነው። በጣም ደስ ይላል። እውነት የወገኖቼን መልካምነት ነው ያየሁበት። በዓሉ እንዴት ነው? በያላችሁበት መልካም በዓል ይሁንላችሁ። አብራችሁ መቆየታችሁን ደግሞ እንዳትረሱ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
ያው እሺ፣ ጫማ ድሮም ቆንጆ ነበረ በእርግጥ እና ያንቺንም ላስተካክል። እሺ እናመሰግናለን ፈቃደኛ ስለሆኑልን ጋሽ። እሺ እንኳን አደረሰ። እናመሰግናለን። እድሜ ይስጥልን፣ እድሜ ይስጥልን ጋሽ። አሜን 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 አሜን። እሺ አስተያየት ካለ መስጠት ይቻላል።
ምንም አስተያየት የለኝም። ይሄማ በቃ አይዞህ
በርቺ። እንግዲህ ቀኑን ሙሉ ሳትቆሽሽ ትዋል። ፏ እንዳለች እንዲህ እንዳማረባት። እናመሰግናለን። እሺ እኛም እናመሰግናለን። እሺ እድሜ ይስጥልን፣ እግዚአብሔር ይስጥልን። እኔ ነኝ የምጠርግልሽ እግርሽን። አሁን እግር ቀይር እያልኩሽ ነው።
ስለዚህ ያቆየናል።
5 ሰከንድ ያው የእሷ አይጠረግም ወይ እግሯን እናጥበዋለን።
ኧረ በዚህ አያያዝሽማ አንቺ በጣም እንሸጥ።
ልቀጥልበት። እሺ
የመጀመሪያ ሞዴል ጫማ ጠራጊ በሚል ነው።
አዎ፣ ለየት ባለ ደግሞ ጫማ ታምራለች። አይ ለሴት አትሆንም። እሺ፣ ፈቃደኛ ስለሆንክ እናመሰግናለን።
አለሽ እንዴ ታዲያ ሁሉም ነገር
ቀለም ግን የለኝም።
አይ ቀለም
ብሩሽ አ አ አ አ እድሜ ይስጥልን። ልመልስ አለ አለ ዝርዝር ይኸው። እግዚአብሔር ይስጥልን፣ እናመሰግናለን። ምንም በቃ ያው ነው። ይሄም በጎ ስራ እኮ ነው። ለሌለው ሰው ጫማ መጥረግ ነው አይደል? እሺ። ኧረ ደስ 5 ብር መስጠት ትችላለህ። እሺ፣ አመሰግናለሁ በጣም። ፏ ብላለች። አ እቺ ነች እንደ ጫማያ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። እድሜ ይስጥልን። እናመሰግናለን። እሺ፣ እናመሰግናለን። እሺ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
ተመልካቾቻችን እንዳያችሁት በርካታ ሰዎች ጫማቸውን አስጠርገዋል። እኔም በቂ ገንዘብ ሰብስቤያለሁኝ። በዚህ አጋጣሚ በጣም ነው የደከመኝ በእውነት ወገቤን በጣም አሞኛል። በጣም አድካሚ ስራ ነው። ሊስትሮ ለሚጠርጉ ሰዎች ማበረታታት እፈልጋለሁ። እንዲሁም ብዙ ገንዘብ የሚያዝበት ሙያ ጭምር ነው። ጠንክራችሁ በደንብ ስሩ እላለሁኝ። አሁን ቅድም እንዳልኳችሁ ገንዘብ አጠራቅም ያለው ገንዘቡ ምንድን ነው የማደርግበት የሚለውን አብራችሁን ስትሆኑ ነው ማወቅ የምንችለው። አብራችሁን ቆዩ። አሁን ስራዬን ጨርሻለሁ፣ መሄዴ ነው። ግን ተከተሉኝ፣ አብራችሁን ሁኑ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
በድጋሚ ለመላ የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። መልካም በዓል ይሁንላችሁ። እንዳያችሁት ጫማውን ጠርጌ ጨርሻለሁ። በዚህ አጋጣሚ መላው ኢትዮጵያን ሕዝብ መልካምነቱን ደግነቱን ያየንበት ስራ ነበረ። እጅግ በጣም ተደስተናል። ሁላችሁንም ጫማችሁንም ያስጠረጋችሁ ያላስጠረጋችሁም ደግሞ ሳታስጠርጉም ገንዘብ ስትሰጡን የነበራችሁ በሙሉ ሁላችሁንም ከልብ አድርገን እናመሰግናለን። እንግዲህ ገንዘቡን የምናደርግበት አንድ በችግር ውስጥ ያለ ቤተሰብ አለ። በዓልን ከነሱ ጋር ለማሳለፍ ወስነናል። ስለዚህ አንዳንድ ለበዓል የሚያስፈልጉ እቃዎችን ባገኘነው ገንዘብና ዋሳ ፋውንዴሽንን ድጋፍ ስላደረገልን ከልብ እናመሰግናለን። በሱ ገንዘብ አንዳንድ ለበዓል የሚያስፈልጉ እቃዎችን እንገዛለን። አብራችሁን ሁኑ። እቃውን ይዘን ደግሞ ወደ ቤተሰቡ እንሄዳለን። ሰፈሩ ይሄ ነው መሰለኝ። አዎ ደርሰናል። አርፈህ ተቀመጥ። ቆይ እዚህ ጋር ነው ቤቱ። እንግዲህ አብረን እንግባ። እንዴት ዋላችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ናችሁ? እንኳን ደህና መጣችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ እንግዲህ ያው ዛሬ ይሄ በዓልን የፋሲካን በዓል ከአንቺ ጋር አብረን ለመዋል ነው የመጣነው። የሚያስፈልጉሽንም ነገሮች ይዘን መጥተናል። ይሄንን የሚያደረግነው መጀመሪያ በጣም የኢትዮጵያን ሕዝቦችን ሁሉ ማመስገን አለብሽ። ምክንያቱም ሊስትሮ በመጥረግ ገንዘብ ሰብስበን ያው አላማውን ነግረናቸው ገንዘብ ሰብስበን ሁሉም በፈቃደኝነት እየሰጡን ሰብስበን እና ዋስ ፋውንዴሽንም ድጋፍ አድርጎልን እነዚህን እቃዎች ገዝተን አምጥተንልሻል። እስቲ በመጀመሪያ ግን እንተዋወቅ እስቲ።
እሺ፣ ስሜ ታለም የጸጋ ሰው እባላለሁ። ያው ስለመጣችሁ ደስ ብሎኛል።
እኛም በጣም ደስ ብሎናል። ልጅሽ ነው አይደለ?
አዎ ልጄ ነው።
ስምክ ማን ነው? ሳሙኤል።
ያው እንግዲህ ህይወቴን ሳሳልፍ ያው አዲስ አበባ ሳልመጣ ዘመዶቼ እስከ 10 አስተምረውኝ ነበር። ያው አዲስ አበባ መጥቼ ሰው ቤት ስሰራ ቆየሁ። መጨረሻ ላይ ወደ ትዳር ይሆናል ብዬ ገብቼ ነበር። ያው ልጄን ወልጄ አመት ሳይሞላው ጥሎኝ ሄደ። ከዛ መልሼ በቤት ኪራይ እኖራለሁ። በፊት ልብስ አጠባ ምናምን ነበር የማጥበው። መጨረሻ ላይ ግን ያው እጄን ኦፕራሲዮን ልብስ ማጠብ አልቻልኩም። ያው የቤት ኪራይም ከፊቱ አሁን እየጨመረ መጣ። አሁን አንዳንዴ ቤተክርስቲያን ምናምን ካልሲ እየወሰድኩ ነው የምሸጠው። ካልሲ ሽጬ የቤት ኪራይ ከፍዬ ነው ልጄን የማሳድገው። ያው ክረምት ላይ ደግሞ ካልሲ መሸጥ ስለማልችል በቆሎ ሽጬ ምናምን ነው የምኖረው። በቆሎ ስሸጥም ስመጣ አንዴ ጅብ ሊበላብኝ ነበር ልጄ። ሌላ በር ነበር የምኖረው፣ እንደዚህ በር አይደለም። ከፍተኛ ጥጬ ኃይለኛ ዝናብ ነበረ። ያው ከጭንቅ ነው። ከ1 ሰዓት እስከ 2:30 ድረስ ቆሜ ዝናብ እየወረደብኝ ልጄን ጅብ አስጥላለሁ ብዬ ውሻ መስሎኝ በድንጋይ ሁሉ መትቼው ነበር። ያው ግን እግዚአብሔር መቼም ያው እስካሁን ድረስ አቆይቶናል። ከዛ መጨረሻ ላይ ከዛ ወደዚህኛው ቤት መጣሁ። 2000 አረጉብኝ። እዛኛው ውጭ ልንሰራውን አስፍተናል፣ በዚያ ጨምሪ ሲሉኝ ደግሞ ይሄኛውን ቤት አገኘው። አሁን 1500 ነው ከፍዬ የምኖረው። ያው መቼም ካልሲ ሽጬ እንደምንም ወዳችን እንደወር ነው፣ ግን የቤት ኪራይ አስቸጋሪ ነው። ያው ልጄን ግን ለማስተማር ጥረት አለኝ። እኔም መማር እፈልግ ነበር። ባለፈው አመትም ጀምሬ መጨረሻ ላይ እሱ ሻማ ለኩሶ መብራት የለም ነበር ተኝቶ ካልጋ ጋር ተያይዞብኝ አግኝቼው ነው የመልሼ አቋረጥኩት። በዓል እንግዲህ ልጄን ያው ባለችው ሁለት እንቁላል ቢሆን ገዝቼ ሸዋውጄው እኖራለሁ። ልጄ ያው የድህነቴን ተረድቶኝ አንዳንዴ ዶሮ አንገዛም እንደማየ ቢለኝም አባዬ አንድ ቀን እገዛልሃለሁ surprise ይሆን አደርግሃለሁኝ አሁን እንዳይከፋ ምናምን እያልኩት እኖራለሁ። የምፈልገው ቢያንስ 10 አመት እንግዲህ 2000 ላይ ነው መሰለኝ የጨረስኩት። 10ኛ ነኝ ብዬ ከምቀር ተምሬ ትንሽ የ10ኛን ክፍል ደግሞ document አሳድሼ መኖር እፈልጋለሁ። ግን ከቤት ኪራይና ከክፍያው አንጻር አቅሜ ስለማይፈቅድ መልሼ ደግሞ ያው መጀመሪያ ልጄን እስቲ ላሳድገውልና ደግሞ ወደ ራሴ ደግሞ መልሳለሁ። አንዴ መማር እፈልጋለሁ። ያው ውስጤ ሁለገብ ነው። እኔ ስራዬ ያው ምንም ብትሆን ቋሚ ስራ ሆናለኝ፣ ጽዳቱን ብትሆን ምንም ብትሆን ስራ ላይ ነኝ ብዬ ተሸጠ አልተሸጠ ብዬ ባዶ እጄንም ሳልሸጥም የምገባበት ጊዜ ስላለ ቋሚ ስራ አግኝቼ ትንሽም ጽዳትም ብትሆን ቋሚ ስራ አገኘው ብዬ ወጥቼ ገብቼ ቀጥተኛ ቤት ኪራይ ራሱ የምከፍልበት ባገኝ ደስ ይለኛል። ያው የኢትዮጵያ ሕዝብ ያው እንግዲህ ለዚህ ያደረሰው ሁሉም እግዚአብሔር ለእኔ የተባበረው ሁሉ ለእግዚአብሔርም ድረስላቸው አሉ ይበላቸው። እኔም ሳላስበው ነው እንግዲህ እዚህ የደረስኩት። ፈጣሪ ያልታሰበ እንጀራ ሁሉም ይስጥልኝ፣ ጤና ይስጣቸው፣ ከአመት አመት ሁሉንም ያድርሰው፣ ከዚህ ፈተና ዘመን በሰላም ያሸጋግረው። ያው እንግዲህ ብዙ ፈተና አለ ዘንድሮ። እኛንም ደግሞ ከዛ ሁሉ አውጥቶ እዚህ ያደረሰን ከእናንተ ጋር ያገናኘን እሱ መድኃኒዓለም ያውቃል። አሁንም እናንተንም ጤናና እድሜ ይስጥልኝ። እንግዲህ ያው ብዙ ማለት ባልችልም ውስጤ ደስተኛ ሆኗል እናንተ ጋር ስለተተዋወቅኩ አመሰግናለሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
በየቤታችሁ ሆናችሁ በዓልን እያከበራችሁ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። እንግዲህ ከአንዲት ጀግና እናት ጋር የነበረን ቆይታ ይህን ይመስላል። እኛም ይህንን ሰብስበን ስላመጣን ደስ ብሎናል። በዚህ አጋጣሚ ደግሞ ደጋግሜ እለዋለሁ መላው የኢትዮጵያን ሕዝብ እጅግ አድርጌ ማመስገን እፈልጋለሁ። ዋስ ፋውንዴሽንንም ከልብ አድርገን እናመሰግናለን። ዛሬ በዓል ነው እንግዲህ ደስ ብሎን እየጨፈርን ነው የምንለያየው በደስታ። እናመሰግናለን አብራችሁን ስለነበራችሁ። ከቀሪ የኢፍታ ፕሮግራሞች ጋር አብራችሁ ቆዩ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።
ከላይ ከጸባዖት ወርዶ ከመቤቴ ከድንግል
ልብ የሚነካ ነበረ። እንግዲህ እንዳየነው ከሆነ በጣም አስደሳች ነው። እኛንም እንግዲህ የሚያበረታታና ቀንተን በሚቀጥለው ጥሩ እንድንሰራ የሚያደርግ አይነት ነው እና እንጃ እንዴት አሰብሽው? ወይም ደግሞ መጥረግ ምናምን አልከበደሽም ነበር?
አይ እንዴት አሰብሽው ለሚለው ያው ሁላችንም የምናስበው ነገር ነው። በርካታ ሰዎች ይሄንን ነገር ይሄንን ድርጊት ሲያደርጉት ነበረ። ያው እኔም ከነሱ ማህበረሰብ የወጣው ስለሆንኩኝ ማሰብ አይቀርም እና መጥረግ ላልሽው ነገር ትንሽ ያደክማል። በነገራችን ላይ መጥረግ፣ ጫማ መጥረግ ትንሽ ያደክማል፣ ግን ጎበዝ ነኝ። እንደውም ጫማ የሚያስጠርጉ ሰዎች ልምድ አለሽ ከዚህ በፊት ይሄንን ነው የምትሰሪው ሲሉኝ ነበር። እኔ ራሱ በቃ field ኤን ልቀይር እንደውም እያልኩኝ ነበረ። እና በዚህ አጋጣሚ ደግሞ በጣም ማመስገን የምፈልገው የተባበሩንን፣ ጫማ ያስጠረጉልንን ያላስጠረጉልንም እንዳለ የኢትዮጵያን ሕዝብ እዛ በዛ ጋር መንገደኞች ሲያልፉ የነበሩ በቅንነትና በበጎ ፈቃደኝነት እየመጡ ሲያስጠርጉ ሲያበረታቱ፣ እንዲያውም ደግሞ ምን አሉ መሰለ የምርም እኔ የምሰራ ነበር የመሰላቸው፣ ማለት ስራ የሆኑ የምሰራ ነበር ነው የመሰላቸው። ጎበዝ በርቺ፣ ጠንክሪ፣ ጎበዝ የሚያበረታቱት ስራ እንድንሰራ ሴቶች አልተለመደም። ብዙ ጊዜ አሉ አንዳንዶች፣ ግን አልተለመደም በሴት ልጅ ጫማ መጥረግና ጎበዝ ልጅ በርቺ እያሉ የሚያበረታቱ በርካታ ሰዎች ነበሩና ትንንሽ ስራ የምንንቀው እኛ እኮ ሰዎች ምን ይሉናል ምናምን እያለን ነው አይደለ? እንደውም በጣም እንደሚያበረታቱ ነው ያየሁበት። በርቺ ጎበዝ ምናምን እያሉኝ ነበር። አላማውንም ስንነግራቸው በፈቃደኝነት ከፍተኛ ገንዘብም እየሰጡን ነበር። እጅግ አድርገን እናመሰግናቸዋለን።
እንግዲህ ያው ተካፍለን እንብላ፣ ተካፍለን እንኑር። ይቻለም ሰፊ ትመስላለች እንጂ ጠባብ ናት። ሁላችንም የምንገናኝበት መስመር ላይ ነን ያለ ነው እና ይህንም ፕሮግራም የምትከታተሉ ሰዎች የሌላቸው አሉ፣ በጭምት ውስጥ በዝምታ ውስጥ ያሉ በጣም ብዙ ሰዎች አሉና ያለንን በማካፈል እንድንበላ ያለንን በማካፈል እንድንኖር መልእክታችንን እናስተላልፋለን። ሸጋ ፕሮግራም ነበረ። በጣም እናመሰግናለን። አብራችሁን ቆዩ። ፕሮግራማችን ይቀጥላል።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል
የተፉበት ንቀት ምራቅ ፀሐይ መውጫ አይኑ ምስራቅ እሾህ ንቀት ሰጡት አክሊል ሸክሙ ልዝብ ቀንበር ቀሊል ቀዳደዱት ቀሚስ ልብሱ ባህር ያለ እሳት እርሱ እርሱ ጉልበታቸው የቅዱሳን የካህናት ዜማ ልሳን የዓለም ገዢ ስሙ ንጉስ ጸንቶ ያለ ያለ ምርኩዝ እርሱ አምላክ ነው የሚገዛ በቀይ ደም የወዛ ጌታ ነው ለባህር ጌታ ነው ለየብሱ የዓለም የጊዜ የማያረጅ ልብሱ እርሱ ሲጠሩት እንደ ልጅ የሚያውቁት እንደ እጅ ለጠላት አሳዳጅ ሲለምኑት ወዳጅ አሜን ሲሉት ሰጪ ቂሜን ሲሉት ቀጪ የአባት እምነት ገጹ የእናት ያህል ድምፁ እርሱ።
ለሰቃዩ ትንግርት እሱ ልብሱን ሲጣጣሉ ስጋውን ሰጣቸው ደሞ እንዳይጣሉ። ለሁሉም እኩል ነው ያጎነባበሰው ጀርባው ያልደረሰው እንዳይኖር አንድ ሰው። እኔስ እንዳይሉ እኔስ እንዳይሉ እርቃኑን ሰጣቸው እስኪዝል እጃቸው። አይኑ ደም ቢይዝም ጠይቆ አያውቅም እንዲያው ዝም እንዲያው ዝም። ከቀኝ እስከ ግራ ሰው ስሙን ቢጣራ አትገረምበት አትደነቅበት አይመችምና ለታሪክ ለንግርት። ላማኙ ፍቅር ነው ለሰቃዩም ትንግርት። ሰቃይ ያስገረመ ወንበዴው ታያቸው እኔን ይላልና ቢያደናቅፋቸው።
ቶሎ ቶሎ ላልቅስ አትይብኝ ድንጉጥ ነፍሴን አትይብኝ ፍሬ ከርሴን ቁመናዬን አትታዘብ እኔ ከንቱ መንዘባዘብ አትበርብረኝ ኩላሊቴን ታውቀው የለ ባዶ ቤቴን ባዶ ሰው ነኝ ባንተ ባምንም አትመዝነኝ አልመዝንም። ስንት ይመዝን እንደው ቆዳዬን ብቀደው ስንት ይሆን ምን ለካው ጨርቁን እስክነካው እንጃልኝ ተማጽኖዬ አንዲት ነውሬን ተውልኝ ሽሜዬን ክላልኝ ጨፍነህ ላሞኝህ የውሸቴን ልሸኝህ ባልዘልቅ እንኳን ቤትህ ልርገጠው ደጅህን በዚያው ባንተ አይን ጋርድልኝ አይንህን።
እኔማ ገዛው አልባጥሮስ ገና ነው የኔ ጦስ፣ ገዛው መባ ጧፍ ገና ነው የኔ አፍ፣ ገዛው መጋረጃ የኔን ነገር እንጃ እረሳለሁና ተታልዬ ባለም ተታልዬ በጥቅስ ሰሞንህን ይዤ ቶሎ ቶሎ ላልቅስ።
ተመልካቾቻችን እንግዲህ አሁን ያቀረብንላችሁ ግጥም የአንድ ሰው ግጥም ነው። ገጣሚ ኤልያስ ሽታሁን ይባላል። ርዕስ የለውም በተሰኘው የግጥም ስብስብ እናውቀዋለን። ገጣሚ ኤልያስ ሽታሁን social media ን አክብረው ከሚጠቀሙ ሰዎች መካከል አንዱ ነው። በእርግጥ በጣም ብዙ ስራዎችን እንደሰራ ብናውቅም አሁን ግን ሕማማቱን የሚገልጽ፣ ትንሣኤን የሚገልጽ social media ላይ የተለያዩ ግጥሞችን post አድርጓል። እኛም አክብረን ከጻፋቸው ግጥሞች መካከል የወደድነውን ስራ ነውና ያቀረብነው። ኤልያስ ስራዎችህን ስላደረስከን በጣም እናመሰግናለን። ባለህበት መልካም በዓል እንመኛለን። እናንተም ስለተከታተላችሁ እናመሰግናለን። መልካም በዓል ይሁንላችሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።
ልዩ የሆነው የበዓል ፕሮግራማችን ይህንን ይመስል ነበረ። ከኛ ጋር ልክ እንደኛ ተዝናንታችሁ እንዳሳለፋችሁ በየቤታችሁ በጣም መልካም በዓል እንደነበረ ተስፋ እናደርጋለን። በሚቀጥለው ደግሞ ስንገናኝ ኢትዮጵያ ሀገራችንን ሰላም አድርጎልን ከዛም ባለፈ ደግሞ ለሁላችንም ሰላም ጤናን ሰጥቶን በሰፊው ደግሞ የምንገናኝበት እንደሚሆን ተስፋ አደርጋለሁ። በድጋሚ መልካም በዓል።
ኢየሱስ ክርስቶስ ለእኛ ለሰው ልጆች ሲል ከሰማይ ሰማያት ወርዶ ስጋን ለብሶ መከራን ተቀብሎ ተሰቅሎ ኃጢአታችንን በደሙ አንጽቶልናል። ስለዚህ የትንሣኤውን በዓል በደስታ እናሳልፋለን። መጪውን በዓላቶች አሉ፣ በደስታ በፌሽታ እናሳልፋለን። አብራችሁን ስለነበራችሁ በድጋሚ እናመሰግናለን።
ይህንን ዝግጅት ድጋፍ ያደረገልን ዋሳ ፕሮዳክሽን ነው። እጅግ በጣም እናመሰግናለን። አብረናችሁ የነበርነው እኔ ነፃነት ቢያድግልኝ፣ ሰርካለም ደሞዝና ልደት ጴጥሮስ በጋራ በመሆን ነበረ። አብራችሁን ስለነበራችሁ በጣም እናመሰግናለን። እንኳን አደረሳችሁ። መልካም በዓል።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ በጌታ ትንሣኤ፣ በቀራንዮ ላይ ታየ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል።